ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ቲዩብ ተከታታዮች ያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁ። እንግዲህ ረመዳን 28ኛ ቀን ወይም ደግሞ 27 ቀን ቀረው ማለት ነው። ያው እንግዲህ ዛሬም ነጋ፣ ቀን ይሄዳል እና በጣም ከባድ ነው። እድሜያችንም እንደዚሁ ነው የሚሄደው እና ዛሬ ቲክቶክ ላይ የሆነ ነገር አየሁኝና በጣም ተሰማኝ። እውነት ለመናገር ምን መሰላችሁ ያየሁት? እስኪ እዚህ ላይ ለመለጠፍ እሞክራለሁ። ምናልባት copyright የማያስይዝ ከሆነ፣ ዩቲዩብ የማይከለክል ከሆነ ማለት ነው። ቲክቶክ ላይ ያየሁት ነገር እጅግ በጣም የሚያሳዝን ነው። ሀገራችን ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር፣ የብዙ ብሔር ብሔረሰቦች መኖሪያ፣ የብዙ ቋንቋ፣ የብዙ culture ወይም ደግሞ የብዙ ባህል፣ ከአልባሳት እስከ ምግብ፣ ከአነጋገር እስከ ሁለ ነገሩ ብዙ አይነት ባህልና ብዙ አይነት ቋንቋ ያለባት ሀገር ናት። ሀገራችን ከየትኛውም ዓለም በተለየ የኢትዮጵያ culture ወይም ደግሞ የኢትዮጵያ ባህል፣ የኢትዮጵያ ሕዝብ ተከባብሮ በፍቅር በአንድነት አንተ ትብስ አንቺ ትብሽ ተባብሎ የሚኖሩባት ድንቅ ብርቅ ሀገር ናትና እንዳለመታደል ሆኖ ሀገራችን ላይ በአሁን ሰዓት እጅግ በጣም አስጸያፊ የሆነ ነገር እየተከሰተ ነው ያለው። እሱም ደግሞ የተለያዩ ባዕድ አምልኮዎች ወይም ደግሞ ይሄ በሌላው ሀገር በሩቅ ስንሰማቸው የነበሩ ነገሮች ሀገራችን ላይ እየተስፋፉ ይገኛሉ። ይህን ነገር ሁሉም ማንኛውም እምነት ተከታይ ተቃዋሚ ነው፣ የተቀበለ አይደለም። ግን አንዳንድ ጊዜ ሰለጠን እያሉ ሀገራችን ላይ የተለያዩ እምነቶች እየገቡ ነው ያሉት። ወንድ ለወንድ የማጋባት፣ ሴት ከሴት እንደዚሁ ብቻ ሀገራችን ላይ ሊደረግ ቀርቶ ሊወራ የሚያሳፍሩ ነገሮች እየተሰሩ ይገኛሉ። ከዚህም ውስጥ ደግሞ አንደኛውና ዋነኛው እኔ የእስልምናና የክርስትና እምነት በዋናነት የሚከበርባት፣ በዋናነት አማኝ የበዛባት ሀገር ናትና የሌላ እምነት ተከታይም በጣም ብዙዎች አሉ። በጣም ብዙዎች የጴንጤ፣ ፕሮቴስታንት፣ የተለያዩ፣ እኔ ስማቸውን ብዙም ስለማላቃቸው እንዲህ እንዲህ ብዬ ለመናገር የምፈራው ለዛ ነው። ምክንያቱም እምነት ስስ ብልት እንደመሆኑ መጠን ምናልባት እኔ እስልምና እምነት ተከታይ ወይም ደግሞ ኦርቶዶክስ ብዬ ስናገር በደንብ ስለማቃቸው፣ ከህፃንነትም ጀምሮ ሀገራችን ላይ በስፋት የሚታወቁ ስለሆኑ ስማቸውንም በደንብ ስለማቃቸው ነው ማለት ነው። ስማቸውንም ብቻ ሳይሆን በውስጣቸውም ያለፍኩ ስለሆንኩ ማለት ነው። ስለዚህ ኦርቶዶክስ እምነት ተከታይም ነበርኩኝ። አሁንም እስልምና እምነት ተከታይ ሁኜ ባለሁበት ሰዓትም ሁለቱን እምነቶች ምን እንደሚከለክሉና ምን እንደሚፈቅዱ በደንብ ጥንቅቅ አድርጌ አውቃለሁ ማለት ነው። ተግባሩን እየተገበርሽ ነው ወይ የሚለውን እንግዲህ ፈጣሪ የተግባር ሰው እንዳደረገኝ ዱዓ አድርጉልኝ። እና ምንድነው ያየሁት ዛሬ ቲክቶክ ላይ ስዞር የኦርቶዶክስ እምነት ተከታይ ስዕል አድኖዎችን የቅዱስ ጊዮርጊስ፣ የጊዮርጊስን፣ የማርያምን፣ የኪዳነ ምሕረትን፣ የሚካኤልን ብቻ የተለያዩ ስዕል አድኖዎችን እንዲሁም ደግሞ ትልልቅ ጳጳሶችን፣ የቤተ ክርስቲያን አስተምሮ አባቶችን እንዲሁም ደግሞ በጣም በእምነቱ ትልቅ ቦታ ያላቸውን የቤተ ክርስቲያን አስተዳዳሪ በጣም ትልልቅ አባቶችን መጽሐፍ ቅዱስ ይዘው፣ መስቀል ይዘው፣ መስቀሉን በቢራ በመቀየር፣ መጽሐፍ ቅዱስን እንዲሁ ደግሞ በሆነ በመጥፎ ነገር በካሜራ ወይም ደግሞ በስልክ በኮምፒውተር እያቀናበሩ ሳይ እጅግ በጣም ነው ያዘንኩት ማለት ነው። ምክንያቱም ሀገራችን ላይ ብዙ እምነቶች አሉ። ሀገራችን ላይ ብዙ አማኝ ማህበረሰብ ያለው እምነት የኦርቶዶክስ እምነት ተከታይም የክርስትና እምነት ተከታይም የጴንጤም ሁሉም ራሱ በሚያምነው መንገድ የራሱ የሆነ እምነት አለው። እምነት ስስ ብልት ነው። እምነት ከምንም ከማንም በላይ እኔ የራሴ እምነት እንዲነካብኝ ስለማልፈልግ የሰውም ሲነካ የሚያመኛል፣ የሰውም አልነካም። እንደዚህ የምታደርጉ ሰዎች ይሄ የብሔር ጸብ፣ ይሄ የጎሳ ጸብ ወይም ደግሞ ብሔር ከብሔር የሚደረገው ጦርነት እና እምነት ከእምነት የሚደረገው ጦርነት እጅግ በጣም ልዩነት አለው። ስለዚህ የእስልምና እምነት ተከታይ እምነቱ የሚከበርለት የኦርቶዶክስን ሲያከብር፣ የጴንጤውን ሲያከብር፣ ወዘተ ሌሎቹንም ሲያከብር ነው። እኔ ሌሎቹን በደንብ ስማቸውን ስለማላቃቸው ነው። ለዛ ይቅርታ ብያለሁ ማለት ነው። ምክንያቱም ስማቸውን ስለማላቃቸው እንደዚህ እንደዚህ ብዬ መናገር ስለማልችል ነው። በዋናነት ሁለቱን እምነቶች እያነሳሁ የምናገረው ማለት ነው። እኔ ሙስሊም አማኝ ሁኜ የኦርቶዶክስ እምነት ተከታይ እህቶችን ወንድሞችን የሚያከብሩትን እምነት ካላከበርኩኝ አንደኛ የራሴን እምነት አላከብርም ማለት ነው። ሁለተኛ የራሴን እምነት ካላከበርኩኝ፣ የሰው እምነት ካላከበርኩኝ የራሴ እምነት ሊከበርልኝ አይችልም ማለት ነው። እንደዚህ አይነት ነገሮች እንትን ሲሉ በጣም ብዙ comment አይቻለሁኝ። እዛ ጋር የሚሰሩት ቪዲዮዎች ላይ አብዛኛውን የሙስሊም ስም የያዙ፣ ቁርአን profile ያደረጉ፣ ሶላት እየሰገዱ ዱዓ እያደረጉ ያደረጉ ፎቶዎችን ብቻ እስልምናን የሚገልጹ ስሞችን እና profile ኦችን የተለያዩ picture ኦችን በመጠቀም አብዛኛዎቹ ሲያንሳቸው ነው እስላም ያደረከኝ አልሐምዱሊላ ምናምን የተለያዩ ጽሁፎች የተለያዩ comment ኦችን አይቻለሁ። በመጀመሪያ አንድ ሰው የፈለገውን የማመን መብት አለው። ድንጋይም የማመን መብት አለው። እንጨት የማመን መብት አለው። መብቱ ነው፣ አይመለከተንም እኛ። እኔ የፈለኩትን ትናንት ኦርቶዶክስ እምነት ተከታይ ነበርኩ፣ ዛሬ ሙስሊም ነኝ። ነገ የፈለኩትን የመቀየር መብት አለኝ። እምነቴ የግሌ ነው። እምነቴ ማመን የምፈልገውን ማመን መብት አለኝ። ዛሬ ሙስሊም ናትና ነገ ኦርቶዶክስ አትሆንም፣ ወይም ደግሞ ዛሬ ሙስሊም ናትና ነገ ጴንጤ አትሆንም ብሎ የሚከለክለኝ ማንም የለም። እምነት የግል ነው። ሀገር የጋራ ሲሆን እምነት የግል ነው። የማንኛውም ሰው የሚፈልገውን እምነት የመከተል፣ የማምለክ፣ የማመን መብት አለው። ሙሉ መብት አለው። ማንም አስገድዶት እኔ እናትና አባት የሚያምኑትን እምነት እኔ እንዲያምን አልገደድም። ምክንያቱም እኔ እኔ ነኝ። ስለዚህ ማንም ሰው የፈለገውን እምነት ቢከተል፣ ማንም ሰው የፈለገውን እምነት ቢያመልክ፣ ማንም ሰው የፈለገውን እምነት እንደፈለገ አድርጎ መከተል ይችላል። መብቱ ነው፣ ሙሉ መብቱ ስለሆነ ማለት ነው። ስለዚህ ውድ እህቶች፣ በእምነት ጉዳይ እንደዚህ አይነት ነገር ሲሰራ እኔ ሙስሊም ስለሆንኩኝ የኦርቶዶክስ እምነት ተከታይ ወይም ደግሞ የኪዳነ ኅብረት፣ የቅዱስ ጊዮርጊስ፣ የሩፋኤል፣ የሚካኤል ብቻ የተለያዩ ስዕል አድኖዎች እንደዛ በሚደረጉ ሰዓት እኔ ሙስሊም ስለሆንኩኝ እሰይ ብዬ comment የምጽፍ ከሆነ እኔም ተባባሪ ነኝ። የእነሱን ካላከበርኩኝ ያኛው መጥቶ የኔንም እንደፈለገ ማድረግ ይችላል ማለት ነው። ስለዚህ አንደኛ ሀገራችን በእምነት ደረጃ የተከባበረች ሀገር ናት። ተሳስባ ሙስሊም ከክርስቲያኑ፣ ክርስቲያን ከሙስሊሙ፣ ጴንጤው ከክርስቲያኑ ከሙስሊሙ ተሳስቦ ተዋልዶ ጎረቤቱ ነው አብሮ ጠጥቶ አብሮ በልቶ ያደገ ማህበረሰብ ነው። አሁንም እየኖረ ያለ ነው። ለምሳሌ እንደ ምሳሌ እኔ ቤተሰቦች በጣም ኃይለኛ የሚወዱት እምነት፣ በኃይለኛ የሚያከብሩት እምነት ኦርቶዶክስ እምነት ተከታይ ናቸው። እኔ ደግሞ እስልምና እምነት ተከታይ ነኝ። ትናንት ኦርቶዶክስ ስለነበርኩኝ ዛሬ እስልምናን ሙስሊም ስለሆንኩኝ የኔ ቤተሰቦች ለምን ብለው መቃወምም መብት የላቸውም። አልተቃወሙኝምም፣ እየኖርን ነው። እኔ ቤተሰቦች ቤት ስሄድ ሸብ ረብ ብለው በስነ ስርዓት እኔን የሚመለከቱኝን ነገሮች ሁሉ አድርገውልኝ ነው የሚሄደው ማለት ነው። ስለዚህ ምንላችሁ ፈልጌ ነው፣ ብዙ ጊዜ ብዙዎቻችን እያደረግን ያለነው ነገር እጅግ በጣም የኛ እምነት የማይፈቅደውንም ነገር ነው የምናደርገው። የእኛን እምነት እንዲከበርልን የማያደርጉ ነገሮችን ስናደርግ የእኛም እምነት ሊከበርልን አይችልም። ስለዚህ እንደዚህ አይነት ቪዲዮ ስታዩ፣ እንደዚህ አይነት የሚሰሩ እህቶች ወንድሞችን ስታዩ፣ አንደኛ እነሱ ያንን እምነት ምናልባት ይህን የሚሰሩት ሰዎች ሙስሊም ሊሆኑ ይችላሉ። መቼም የኦርቶዶክስ እምነት ተከታይ አይሆኑም፣ የሌላ እምነት ተከታይ ነው የሚሆኑት። ስለዚህ እነዛ ሰዎች እስልምናን አይወክሉም። ምክንያቱም የእስልምና ስነ ምግባሩ ይሄ ስላልሆነ፣ ጴንጤም ከሆኑ እነዛ ሰዎች ምናልባት የጴንጤን እንትን አይወክሉም ማለት ነው። እና እንደዚህ አይነት ነገሮች ሲመጡ እናንተ በ comment ገብታችሁ እሰየው ጎበዞች፣ እኔ እንደዚህ ስለሆንኩኝ፣ እኔ እንዲህ ስለሆንኩኝ፣ የእናንተን ራሳችሁ የምትከተሉትን ራሳችሁ የምታምኑትን እምነት ከፍ አድርጋችሁ እዛ comment ላይ ገብታችሁ የምትሰጡ ሰዎች ልቦና ግዙ። የራሱን ያላከበረ የሰው መጥቶ የእሱን ሊያከብርለት አይችልም። የሰውን ያላከበረ የራሱን ሊያስከብር አይችልም። ስለዚህ እምነት ቀላል ነገር አይደለም።
እምነት እንደ ቀልድ የሚታይ ነገር አይደለም። እምነት በትንሹ ነገር የሚታለፍ አይደለም። እምነት ማንም ሰው እንደፈለገ መጥቶ የሚራገጥበት አይደለም። ምክንያቱም እምነት ነው፣ ሃይማኖት ነው እና እንደዚህ አይነት ነገሮች ሲሰሩ እኔ በጣም ነው የማዝነው። እውነት ለመናገር የትኛውም እምነት የትኛውም ሰው የፈለገውን የመከተል መብት አለው። እንደዚህ ግን የወረደ ነገር ሲደረግ ሳይ እኔ በጣም ነው የሚገርመኝም የሚያሳዝነኝም። የሀገራችንም ሁኔታ ሳስበው በጣም ያሳዝነኛል። ስለዚህ እህቶቼ ወንድሞቼ እባካችሁ በእንደዚህ አይነት ነገር ላይ ብትችሉ ያንን አይነት አስጸያፊ ነገር የሚለቀቁባቸው page ኦችን በፌስቡክም ሊሆን ይችላል፣ በቲክቶክም ሊሆን ይችላል፣ በዩቲዩብም ሊሆን ይችላል። የትኛውም social media መዘጋት የሚችሉ ነገሮች ናቸው። ሪፖርት በማድረግ የተለያዩ ክሶችን በማቅረብ ማዘጋት የሚቻልበት እድል አለው። የትኛውም social media ይዘጋል። ስለዚህ ቢያንስ ማዘጋቱ ሪፖርት ለማድረግ መረባረቡ ቢቀር እዛ ጋር ገብቶ comment እየሰጡ ማበረታታቱን ብታቆሙት እጅግ በጣም እጅግ በጣም የተመረጠ ነገር ነው። ምክንያቱም እንዳልኳችሁ እምነት ስስ ብልት ነው። በእምነት ማንም ይደራደራል ብዬ አላስብም። የሚደራደርም የለም። ምክንያቱም እምነት እምነት ነው። እኔ የኔን እምነት እንዲነኩብኝ እንደማልወደው ሁሉ ሌላውም የእሱ እምነት እንዲነካበት አይፈልግም። እኔ ቤቱ ላይ ገብቼ ሁሉንም ቪዲዮ አይቼዋለሁ። በጣም ነው የሚቀፈው፣ በጣም ነው የሚሰቀጥጠው። የኪዳነ ምሕረትን ስዕል በምን እንደሚያደርጉት አላውቅም። ብቻ እንትን ይሉና ራቆቷን ያደርጓታል። የምትጨፍር ሴት፣ የምትደንስ ሴት ያደርጓታል። ምንም ልብስ የማትለብስ ሴት ያደርጓታል። እንዲሁም ደግሞ የሚካኤልን ስዕል ያመጡና እንደዚሁ የተለያዩ ነገሮችን ያደርጋሉ። ጡንቻ ያለው ጎረምሳ ምናምን የሆነ የሰይጣን ምስል ነው የሚያደርጉት። በጥቅሉ ሲጋራ ያስጨሳሉ፣ መጠጥ ያስጠጣሉ። በመስቀሉ እንትን መስቀሉን በያዙበት እጅ ቢራ ምናምን ያስይዛሉ። ይሄ በጣም ነውር ነው። እንደ ሀገራችንም እንደ እምነታችንም እንደ አስተዳደጋችንም እጅግ በጣም አስጸያፊ ነገር ነው እና ይሄን ልላችሁ ነው የመጣሁት። እንደዚህ አይነት ነገሮች ቢቀሩብን ብዬ ነው የማስበው። እንደዚህ አይነት ነገሮችን ከምናደርግ ይልቅ እኔ እንጃ ብቻ በጣም ከባድ ነው። ምናልባት ይሄኛው ዩቲዩብ ላይ ሌላ ነገር ሊያመጣብኝ ስለሚችል በፎዚ ዩቲዩብ ላይ እንትኑን እለቅላችኋለሁ ቪዲዮውም ማለት ነው። ፎዚ ማነው ሙቤ ዩቲዩብ ላይ የሙቤ ዩቲዩብ ምናልባት warning ስላለው ሁለቱም ቻናሌ warning ላይ እንዳይሆን በዛኛው warning ቢሰጠኝም እዛኛው ላይ ይስጠኝ፣ በዛኛው ላይ ቪዲዮ ምን እንደሚመስል እለቅላችኋለሁ። በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። በዛ ላይ መዝሙር አለው። መዝሙሩ የሚገልጸው ነገር ሌላ ነው። እነሱ የሚሰሩት በፎቶ በስዕል አድኖ ሌላ ነው እና እንደዚህ አይነት ነገር ባይሰራ እንደ ሀገር ከባድ ነው፣ እንደ እምነት ከባድ ነው። እምነት ዓይን ነው። እምነት ስስ ብልት ነው። እምነት ማለት ነፍስ ማለት ነው። የሰው ልጅ ነፍስ ከሌለው እዚህ ምድር ላይ መኖር አይችልም። ማንኛውም ሰው ደግሞ ያለ እምነቱ መኖር አይችልም። ስለዚህ እምነትና ነፍስ እኩል ናቸው። ምክንያቱም ያለ እምነቱ የሚኖር ሰው የለም። ነፍሳችን ከወጣ መኖር እንደማንችለው ሁሉ ያለ እምነታችን መኖር አንችልም። ማንኛውም ሰው የፈለገውን እምነት ይከተል፣ በሚከተለው በሚያመልከው እምነት ያ የሚያምነው የሚያመልከው እምነቱ ከሌለ እሱ እንደሌለ ነው የሚቆጥረው። ስለዚህ እንደዚህ አይነት ነገሮችን በመተባበር ሌላ ነገር እንዲሰራ አትገፋፉ ለማለት ነው የምወደው። የሰው ያላከበረ የራሱ አይከበርለትም። አንቱ ለመባል ሰውን አንቺ ማለት አይደለም። ስለዚህ የሰውን ስናከብር የኛ የሚከበርልናል፣ እኛ ስናከብር እኛም እንከበራለን ለማለት ፈልጌ ነው። እኔ አይቼ ማለፍ ስላልፈለግኩ ነው። እጅግ በጣም ነው የሚያሳዝነው። እወዳችኋለሁ፣ አከብራችኋለሁ። ፈጣሪ አምላክ ሀገራችንን ሰላም ያድርግልን። እንደዚህ አይነት ባለጌ ሰዎችን ፈጣሪ ልቦና ይስጣቸው። ሌላ ምንም አልልም። ከባድ ነው ብቻ በክርስትናውም በእስልምናውም በየትኛውም እምነት ያሉ ሰዎች እንደዚህ የሚሰሩ ሰዎች የማንንም እምነት አይወክሉም ብዬ ነው የማስበው። ስለነበረን ቆይታ እጅግ በጣም አመሰግናለሁኝ። እወዳችኋለሁ። ሀገራችንን ሰላም ያድርግልን፣ ሕዝቦቿን ይጠብቅልን። የተራቡትን የተጠሙትን ፈጣሪ አምላክ በሱ በጥበቡ በችሎታው ይመግብልን። ያለቀሱ ያዘኑ የተከዙ ስቀው የምናያቸው ያድርግልን። በሰላም ለሀገራችን ያብቃን። ሀገራችንን ሰላሟን መልሶልን የድሮ ማንነቷ መከባበር፣ መፈቃቀር፣ አንድነትን ያምጣልን።
ፈጣሪ እንደዚህ አይነት ክፉ መንፈስ ያለባቸው፣ እንደዚህ አይነት ክፉ ሀሳብ የሆኑ ሰዎችን ልቦና ይስጣቸው። እወዳችኋለሁ። ሁልጊዜም እንደምላችሁ በእግር ወጥቶ በሳጥን ከመመለስ ፈጣሪ አምላክ ይጠብቀን። ዛሬ ስልክ መቀረጫ ላይ አይደለም ያስቀመጥኩትና ስልክ እየተንሸራተተ እየወደቀብኝ እንግዲህ ካሜራ ጥራት ያለው አይመስለኝም። ይቅርታ ጠይቄያለሁ። አመሰግናለሁ። ወዳችኋለሁ። መልካም የጾም ወር ብያለሁኝ። መልካም ጊዜ። Like፣ share፣ subscribe ማድረጋችሁን አትርሱ።